የተፈራው ጦርነት በይፋ ተጀመረ። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድሃው ከተማ አካባቢ መሆኑን ሂራን ኒውስ ዘግቧል። የዘገባውን ትንታኔ በቀዳሚነት እናቀርባለን። አነጋጋሪው ጦር ወደ አዲስ አበባ ዘልቆ ገባ። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘ ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። መረጃው ዝርዝር አለው። በሌላ ዜና የጎጃም መንገዶች ዝምታና የህዝቡ ሰቆቃ፣ ከፖለቲካ ሰጣ ገባ እስከ ፈረሰው ድልድይ። የጎጃም ዋና ዋና የንግድና የህዝብ እንቅስቃሴ መስመሮች በጸጥታ ተውጠዋል። መንገዶቹም ዝም ብለዋል። ነገር ግን ይህ ዝምታ የሰላም ሳይሆን በህዝቡ ላይ የሰፈነውን የሰቆቃና የመንገላታት ድምጽ ያፈነ ነው። ሚዲያችን ከዚህ መረጃ ጋር ተያይዞ ከነዋሪዎች ጋር ያደረገው ቆይታና ያዘጋጀነው ጥንቅር ስላለ አብራችሁን ቆዩ። ከውጭ ዜና የኢራን አነጋጋሪው መግለጫ። ኢራን የእስራኤል ጠቅላይ ሚኒስቴርና የእስራኤል መከላከያ ሚኒስትሮችን ጨምሮ አጠቃላይ 10 ከፍተኛ ወታደራዊና ፖለቲካዊ አመራሮችን ለመግደል ማቀዷን በስም ዝርዝር ይፋ አድርጋለች። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። የተፈራው ጦርነት በይፋ ተጀመረ። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለዳው ከተማ አካባቢ መሆኑን ሂራን ኒውስ ዘግቧል። በለዳው ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆኖ መቆየቱ ይታወሳል። ይህቺ ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ መከላከያ መኮንኖች የከተማዋን ሽማግሌዎች ካነጋገሩ በኋላ የሶማሊያ መከላከያ በ72 ሰዓት ውስጥ ከተማዋን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸውን በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት ካበቃም ቀናት መቆጠራቸው ይታወሳል። ነገር ግን ሂራን ኒውስ እንደዘገበው ትናንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ከፍተኛ ውጊያ መካሄድ ጀምሯል። ውጊያው በከባድና ቀላል መሳሪያ የታገዘ መሆኑንም አስረድቷል። በለዳው ከተማ ከኢትዮጵያና በኬንያ ጋር የምትዋሰን ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱም ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱን አስታውቋል። ይህ ውጊያ ዛሬ ጠዋትም የቀጠለ መሆኑን የጠቀሰው ዘገባው ስለ ጉዳዩ ከሶማሊያ መንግስትም ሆነ ከጁባላንድ ዘገባው እስከተጠናከረበት ጊዜ ድረስ የተባለ ነገር የለም ብሏል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። አነጋጋሪው ጦር ወደ አዲስ አበባ ዘልቆ ገባ። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘው ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በከተማዋ ይሰማራል የተባለው ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያዋ ባሉ ከተሞች ልዩ ስምሪት የሚሰጠው መሆኑ ተነግሯል። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና የአዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጠው ሲሆን ከዚህም በተጨማሪ የተለያዩ የመንግስት ተቋማት እንዲጠብቅ ይደረጋል መባሉን የደረሰ መረጃ ያሳያል። የኦሮሚያ ክልል ለገዳ ልዩ ኮማንዶ ኃይል የሚሆን የሰው ኃይል መልምሎ መጨረሱንና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃውን ያደረሱ ምንጮች አያይዘው ገልጸዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆን በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህን ተቋማት እንዲጠብቅ ይደረጋል ተብሏል። የጎጃም መንገዶች ዝምታና የህዝቡ ሰቆቃ፣ ከፖለቲካ ሰጣ ገባ እስከ ፈረሰው ድልድይ። የምዕራብ ጎጃም ዞን ደንበጫ ከተማ ነዋሪዎች ባለፈው አርብ በእጀባ እየታገዙ የተወሰኑ መኪኖችን ሲያሳልፉ ማየታቸውን ተናግረዋል። በከተማው ውስጥ የባጃጆች እንቅስቃሴ እንደነበር ጠቁመው ከዚያ ውጭ ወደ የትኛውም አቅጣጫ የሚጓዝ የህዝብ ትራንስፖርት እንዳልነበረ ተናግረዋል። የአማራ ፋኖ በጎጃም ባሰራጨው አዲስ መረጃ እገዳው ላይ ማሻሻያ ማድረጉን አመላክቷል። ካለፈው ሐሙስ ነሐሴ 1 2017 ዓ.ም ጀምሮ በጎጃም ቀጠና የህዝብ ትራንስፖርት አገልግሎት የሚሰጡ ዋና ዋና ጎዳናዎች ዝግ ሆነው መቆየታቸውን ነዋሪዎቹ ገልጸዋል። በዚህም ምክንያት በአንዳንድ ሸቀጦች ላይ የዋጋ ጭማሪ እንደታየም ነዋሪዎቹ አመላክተዋል። አስተያየታቸውን ከሰጡን የምስራቅ ጎጃም ዞን የቢቸና ከተማ ነዋሪው መካከል አንዱ እንዲህ ብለዋል። ወቅቱ የግብርና ወቅት በመሆኑ የመንገዱ መዘጋት ማዳበሪያ ከሩቅ ቦታ መጥተው ወደ ገጠር የሚወስዱ አርሶ አደሮች ላይ ጫና ፈጥሯል። 80ና 90 ብር የነበረ የ1 ኪሎ ሽንኩርት ዋጋ 140 ብር ከፍ ብሏል በማለት መንገዱን መዘጋት ተናግረዋል። የትራንስፖርት አገልግሎቱም ተቋርጦ ሰንብቷል። ነዋሪዎቹ ከምዕራብ ጎጃም ዞን ደንበጫ ከተማ ትናንት አስተያየታቸውን የሰጡ ነዋሪ በበኩላቸው ባለፈው አርብ በእጀባ ሲጓዙ የተወሰኑ መኪኖች ሲያልፉ ማየታቸውን ተናግረዋል። በከተማው ውስጥ የባጃጆች እንቅስቃሴ እንደነበር ጠቁመው ከዚህ ውጭ ወደ የትኛውም አቅጣጫ የሚጓዝ የህዝብ ትራንስፖርት እንዳልነበረ ተናግረዋል። ሰሞኑን መንገዶች የተዘጉት የአማራ ፋኖ በጎጃም የሰጠውን ማሳሰቢያ ተከትሎ ነው ያሉን አንድ አስተያየት ሰጪ ምክንያት ነው ያሉትን እንዲህ አብራርተዋል። ከዚህ በፊት ከሞጣ አዴት ወይም ሞጣ ባህር ዳር አቅጣጫ በረሃው ክፍል በመንግስት ተዘግቶ ነበር።
ነበር። ጎጃምን ከወሎ የሚያገናኘው የመካነ ሰላም መርጦ ለማርያም መስመርም በመንግስት ዝግ ነበር። ሰሞኑን ደግሞ የአማራ ፋኖ በጎጃም እኒህ መስመሮች ካልተከፈቱ በሚል የባህር ዳር ማርቆስ አዲስ አበባን መንገድ ዘጋው ነው ያሉት። ከመካነ ሰላም መርጦ ለማርያም መንገድ ከተዘጋ 6 ወራት አልፎታል። ነዋሪዎቹ በደቡብ ወሎ ዞን የመካነ ሰላም ከተማ ነዋሪ ጎጃምን ከወሎ የሚያገናኘው መንገድ ከተዘጋ ከ6 ወራት በላይ በማስቆጠሩ በሁለቱ አዋሳኝ አካባቢዎች ተዘዋውሮ ለመስራት አልተቻለም፣ የሸቀጦች ዝውውርም ተዳክሟል ነው ያሉት። የመንገዱ መዘጋት ለወሎ ነዋሪዎች ከፍተኛ ጉዳት እንደነበረው ያብራሩት ከዚህ ቀደም ከወሎ ወደ ጎጃም፣ ከጎጃም ወደ ወሎ ብዙ ሸቀጦችን ይገዙ እንደነበር አስታውሰው መንገዱ ባለመከፈቱ 1 ኪሎ በርበሬ መካነ ሰላም ላይ ከ1400 እስከ 1500 ብር እየተሸጠ መሆኑን ነው ነዋሪ የተናገሩት። የመንገድ ክልከላው ስለመነሳቱ ዘግይቶ በደረሰን መረጃ ደግሞ የሰሞኑ የመንገድ መዘጋት ተመልክቶ የአማራ ፋኖ በጎጃም በህዝብ ግንኙነቱ በኩል ባሰራጨው አዲስ መረጃ ደብረ ማርቆስን ከባህር ዳር የሚያገናኘው የጊደብ ድልድይ ተሰብሮ በወንዝ በመወሰዱ በህብረተሰቡ እንቅስቃሴ ላይ ተጨማሪ ጫና በመፍጠሩ ቀደም ሲል በወጣው የእንቅስቃሴ እገዳ ላይ ማሻሻያ ማድረጉን አመላክቷል። በመሆኑም ህዝቡ አማራጭ ያገኝ ዘንድ በእኛ በኩል በሁሉም አቅጣጫ ያስቀመጥነውን የመንገድ ክልከላ መመሪያ ያነሳን መሆኑን እናሳውቃለን ብሏል። ያም ሆኖ ያነጋገርናቸው አስተያየት ሰጪዎች እንዳሉት የተወሰኑ የተሽከርካሪዎች እንቅስቃሴዎች በአንዳንድ አካባቢዎች ቢኖሩም የትራንስፖርት አገልግሎቱ ሙሉ በሙሉ ወደ እንቅስቃሴ ገብቷል ለማለት እንደማይቻል ገልጸዋል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የኢራን አነጋጋሪው መግለጫ። ኢራን የእስራኤልን የፖለቲካና የደህንነት ከፍተኛ አመራሮችን ኢላማ ያደረገ የግድያ ዝርዝር ይፋ ማድረጓን አስታወቀች። ይህንንም ተከትሎ የእስራኤሉ የመከላከያ ሚኒስቴር ካትዝ የኢራኑን መሪ አያቶላህ አሊ ኻሜኒን ከ bunker ሲወጡ ሰማዩን እንዲመለከቱና ማንኛውንም ድምጽ በትኩረት እንዲያዳምጡ እመክራለሁ ሲሉ ጠንካራ የማስጠንቀቂያ ምላሽ ሰጥተዋል። የሁለቱ ሀገራት የረጅም ጊዜ ጥላቻ ከቅርብ ጊዜ ወዲህ በይፋዊ ዛቻና የማስፈራሪያ መግለጫዎች የታጀበ አዲስ ምዕራፍ ላይ የደረሰ ይመስላል። የኢራን መንግስት ይፋ ያደረገው ዝርዝር በእስራኤል የፖለቲካ ውሳኔ ሰጭነትና የደህንነት ተቋማት ውስጥ ያሉ ቁልፍ ሰዎችን ለማጥቃት ያለመ መሆኑን ያመላክታል። ይህ ድርጊት በእስራኤል በኩል ከፍተኛ ቁጣን የቀሰቀሰ ሲሆን የመከላከያ ሚኒስትሩ ምላሽም ሀገራቸው ለማንኛውም ጥቃት ከመከላከል ወደ ማጥቃት ልትሸጋገር እንደምትችል የሚያመላክት ሆኗል። የመከላከያ ሚኒስትሩ ካትዝ ያስተላለፉት መልእክት ቀጥተኛና ግልጽ ሲሆን የኢራንን ከፍተኛ መሪ በግል በመጥቀስ የተሰነዘረው ዛቻ የእስራኤልን የአጸፋ እርምጃ ምን ያህል ከባድ ሊሆን እንደሚችል የሚያሳይ ነው። ረጅሙ ክንዳችን ቴሄራን ሊደርስ ይችላል ሲሉ በተለያዩ ጊዜያት ሲናገሩ የነበሩት የእስራኤል ባለስልጣናት አሁንም ተመሳሳይ ዝግጁነት ላይ መሆናቸውን በድጋሚ አረጋግጠዋል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።